አድማጮቻችን፣ በዛሬ የፍቅር ታሪካችን በትግል ሜዳ ላይ በወቅቱ እጅግ የተራራቁ የወንድማማች ህዝቦች ታሪክ ውስጥ የተወለደ ጥልቅ ፍቅርን ልናነሳ ወደድን። ይህ በሁለት ተቃራኒ ወገን ቆመው የታገሉ ጥንዶች የፍቅር ታሪክ ነው። አቶ ማሞ አፈታ ለኢትዮጵያ፣ ባለቤቱ ህይወት ተስፋዬ ደግሞ ለኤርትራ ወግነው ጦር ሜዳ ውለዋል። በዚህ መካከል ደግሞ ፍቅር የልባቸውን በር አንኳኩቷል። አቶ ማሞ በመጀመሪያ በሻቢያ ወታደሮች በኋላም በህይወት ፍቅር ተማርከዋል። አቶ ማሞ ይህንን የፍቅራቸውን ድርሳን አንቱ በእናቱ በሚል ርዕስ በመጽሐፍ አሳትመውታል። መጽሐፍ ውስጥ ራሳቸውን ጆቴ በሚል የገጸ ባህሪ ስምም ወክለው አቅርበውታል። የአንቱ በእናቱ ጆቴ የኡኑ ዓለም አቶ ማሞ ፈታና ባለቤታቸው ህይወት ተስፋይ ከቢቢሲ ጋር የነበራቸውን ቆይታ እንዲህ ተመለከት ነው። ልጅነት። አቶ ማሞ በአሁኑ በኦሮሚያ ክልል ምስራቅ ወለጋ ጊዳ አያና ወረዳ ሲርባ ቡልቱም ተብላ በምትጠራ የገጠር ቀበሌ ነው የተወለዱት። ለእናቱ አንድ የሆነው ማሞ ወላጆቹ በልጅነቱ በመለያየታቸው እናቱ ላይ ወድቆ የነበረውን የኑሮ ጫና የልጅነት ጊዜውን ሰቀቀን ያዘለ እንዲሆን እንዳደረገው ያስታውሳል። ዘጠነኛ ክፍል እንደደረሰ ግን ከዚህ ሰቀቀን መገላገልና እናቱን ለማገዝ የሚወደውን ትምህርት አቋርጦ ወደ አዲስ አበባ ኮበለለ። አዲስ አበባ ገብቶ እናቱን የሚያግዝበትን ስራ ሲያፈላልግ ደግሞ የጠበቀው የስራ አማራጭ ውትድርና ብቻ ነበር። አማራጩን ተጠቀመበት። ወደ ወታደር ቤትም ገባ። ከዚያ በደብረ ብርሃን መሰረታዊ ውትድርናን ለ6 ወራት ሰልጥኖ ኤርትራ ተመደበ። አስመራ ውስጥ ለጥቂት ጊዜ ከቆየም በኋላ ማረፊያው ከረን ሆነ። በ1960ዎቹ መጨረሻ ላይ የህዝባዊ ግንባር ተዋጊዎች ለሁለተኛ ጊዜ በከባድ መሳሪያ የታገዘ ጥቃት በአፋበት ላይ በፈጸሙበት ጊዜ ማሞ እንደተማረከ ያስታውሳል።
እኔ እግሬን ተመታው፣ ወታደራዊ ካምፑም ተያዘ። ያኔ የሚሞት ሞተ፣ የቀረው ተማረከ
በማለት ያስታውሳል። በጦርነቱ ከተማረኩት 165 የኢትዮጵያ ወታደሮች ማሞ አንዱ ነበር። ወታደራዊ ካምፑ በሻቢያ ወታደሮች ቁጥጥር ስር በወደቀበት ቅጽበት የኢትዮጵያ አየር ኃይል ድብደባ አካሄደ። ማሞ የሻቢያ ወታደሮች የምርኮኞቹን ሕይወት ለማትረፍ እንደተረባረቡ አልዘነጋም። የአየር ድብደባው ካበቃ በኋላም በትግርኛ እንኳን በሕይወት ተረፋችሁ የሚል መልካም ምኞት ከታጣቂዎቹ መስማቱን ይገልጻል። ምርኮኞቹ ስለ ፖለቲካና የኤርትራ ሕዝብ ትግል ትምህርት ይሰጧቸውም ጀመር። በወቅቱም ደርግ ተራማጅ ነው አይደለም ፋሽስት ነው የሚል ክርክርም ሳይቀር ከታጋዮቹ ጋር ነፃ ውይይት ይካሄድ ነበር ይላሉ። ለትምህርት ጥልቅ ፍቅር የነበረው ማሞ የመማር ማስተማሩን ሂደት አጥብቆ ያዘ። አንድ ችግር ግን ነበር። በአማርኛ የተዘጋጀ መማሪያ አልነበረም። ማሞ ይህንን ለመቅረፍ ለመጀመሪያ የሚሆን አጭር መግለጫ የሚል 20 ገጽ ያለው ጽሑፍን በማዘጋጀት ታትሞ እንዲሰራጭ ተደረገ። ምርኮኞቹ በመጀመሪያ ይገድሉናል የሚል ስጋት ስለነበረባቸው ለትምህርቱ ግድ አልነበራቸውም። ማሞ ግን የሻቢያ ታጋዮች የሚሰጡትን ትምህርት በአግባቡ በመከታተል በጠቅላላ 15 መጽሐፍትን ጽፏል። በሂደትም የትግርኛን ቋንቋ አቀላጥፎ መናገር ቻለ። መጽሐፍ ውስጥ በጆቴና ገላዬ የተወከሉት ማሞና ታጋይ ህይወት ተስፋዬ ትውውቃቸው 1982 እስከ 1983 ባለው ጊዜ ነበር የጀመረው። በሺዎች የሚቆጠሩ የኢትዮጵያ ሰራዊት ምርኮኞች ምርጫቸውን እንዲወስኑ ሲጠየቁ ማሞ ከህዝባዊ ግንባሩ ጎን ተሰልፎ ለመታገል ወሰነ። ለዚህ ደግሞ ወታደራዊ ስልጠናን መውሰድ ነበረበት። ህይወት ማሞ ለስልጠና በተመደበበት ሂምቦል ተብሎ በሚጠራው ማሰልጠኛ አካባቢ በነበረው የቁጠባ ወይንም ደግሞ ምጣኔ ሀብት ክፍል ተመድባ ነበር። ህይወት በ1978 አካባቢ በብዛት ከገቡትና ካምቦዲያ ተብለው በሚጠሩ ሴት ታጋዮች መካከል አንዷ ነበረች።
ቀዲሃ መሀር አካባቢ ከሚገኝ ጋዴን ተብሎ ከሚጠራ አካባቢ ወደ ትግል እንደተቀላቀለችም ይነሳል በታሪካቸው። ህይወት ጨዋታና ጭፈራ የምትወድ ነበረች። ሙዚቃ ካለ እሷ አትጠፋም። ይህ ባህሪዋ ደግሞ ከማሞ ጋር እንድትተዋወቅና ህይወቷን የቀረው የፍቅር ግንኙነት ውስጥ እንድትገባ አደረጋት። አጠገባችን የነበሩ ምርኮኞች የተለያዩ የእርሻ ስራ ይሰሩ ነበረ። በተጨማሪም የተለያዩ እንቅስቃሴዎችም ይካሄዱ ነበር በማለት የነበረውን ሁኔታ ታስታውሳለች። አንድ ጊዜ በምርኮኞች የተቋቋመችና ጆቴ የሚመራት የባህል ቡድን ትርኢት ተዘጋጀ። ማሞ የመድረኩ መሪ ነበር። በአካባቢው የነበሩ ሰዎች ታዳሚዎች ሆነው መጡ። ያኔ ማሞ መድረኩን እየመራ በመካከል ግጥሞችና ተጨማሪ አጫጭር መልእክቶችን ሲያቀርብ አንድ ከፊት ለፊቱ ተቀምጣ በተመስጦ የምትመለከተው ታጋይ መኖሯን አስተዋለ። ቆይቶም አንድ የአማርኛ ዘፈን መዝፈን ሲጀምር ገላዬ መጥታ አድናቆቷን ገለጸችለት። አይን ላይን ተገጣጠሙ። ፍቅርም በአይናቸው ገብቶ መላ አካላቸው ውስጥ ነፍስ ዘራ። ህይወት ያቺን ቅጽበት ስታስታውሳት ሁለንተናው ማለትም ቁመናው፣ አነጋገሩ፣ አዘፋፈኑ ማረከኝ፣ ገና እንዳየሁት ወደድኩት፣ በቃ የአይን ፍቅር ነው የተሰማኝ በማለት ትገልጻለች። ማሞ በበኩሉ
ያኔ በጣም የማረከኝና የወደድኩላት ትጥቋና የታጠቀችበትን መንገድ ነበር። የተለየ ነበር። በእርሷ ላይ ደግሞ እጅግ ያምርባት ነበር
በማለት ያቺን ቅጽበት ዛሬም ድረስ በውስጡ እንዳለች ይናገራል። ከዛ ጊዜ ጀምሮ ማሞ እየሰረቀ እሷን ማየት ጀመረ። እሷም የአይን ፍቅር ይዟት ስለነበር አንድ ቀን ፋስ ለመለመን እሱ ወደነበረበት አሃድ ሄደች። ያኔ ማሞ ተረኛ መጋቢ ነበረ። ምንም ሳይናገር የጠየቀችውን ብቻ አቀብሏት ተመለሰ። ፍቅራቸው እየባሰ መጣ። የተለያዩ ምክንያቶችና ሰበቦችን በመፍጠር መተያየት መፈለጋቸው ስራቸው ሆነ። ስለ እርሱ ሳስብ የት ላገኘው እችላለሁ? እርሱ ኢትዮጵያዊ ነው፣ ግንኙነታችን እንዴት ሊሳካ ይችላል? በማለት እጨነቅና ተስፋ ቆርጥ ነበረ በማለትም ያኔ ስለነበረው የፍቅር ስሜት ታስታውሳለች። ከዚያም ከህዝባዊ ሰራዊቱ ጋር ለመመለስ የወሰኑት ምርኮኞች ሂምቦል በተባለ ቦታ ስልጠና ተሰጥቷቸው ወደ ተለያዩ አሃዶች ተመደቡ። ታዲያ ማሞም ህሽክብ በተባለ የማዕከላዊ ሰራዊት ወይንም አብዮት ጥበቃ በመሆን የስራ ድርሻ ተሰጠው። ከተወሰነ ቆይታ በኋላም ህይወት ወደ ተመሳሳይ ክፍል ተመድባ ማሞ ወደ ነበረበት መጣች። ዳግም ለመገናኘት ለመተያየት በቁ። ይሁን እንጂ ያ ቀስ በቀስ ለሁሉም ግልጽ እየሆነ የመጣው ፍቅራቸው በፈተናዎች የታጀበ ነበር። ብዙዎች ይህንን ኢትዮጵያዊ ለምን ቀረብሹ በማለት ያስቸግሩም ጀመር። በተለይም በመጀመሪያዎቹ ጊዜያት ብዙ ሰዎች አልተቀበሉንም በማለት ያሳለፉትን ፈተናዎች ያስታውሳሉ። እርሷ ግን የፈለግኩትን ባደርግም ምን አገባችሁ፣ ፓርቲ ከፈቀደልኝ እናንተ ምን አስጨንቃችሁ፣ ከማንም በላይ ደግሞ እንደኔ ሰው የሆነውን ያፈቀርኩት ማንም ይሁን ከየትም ይምጣ አሁን የትግል ጓዴ እንደሆነ ነው የማውቀው፣ አፈቅረዋለሁ በማለት ትገልጽላቸው እንደነበረችና ፍቅር የሚያሸንፈው ነገር እንደሌለ ትናገራለች። ማሞ አንድ ቀን እኔና እሷ ምሽግ ውስጥ ተቀምጠን ስናወጋ አለቋ ፈልጎ ስላጣን ወደ ነበርንበት ቦታ መጣ። በዚያች ቀን ፍቅራችንን ብንገላለጽም ከዚያ በዘለለ ግን ያደረግነው ነገር አልነበረም በማለት አንድ ልዩ አጋጣሚያቸውን ያስታውሳሉ። በክትትል ስር ስለነበረ ይህንን አጋጣሚ እንደ ስነ ስርዓት ጉድለት አስበው በቅጣት ሌላ ራቅ ወዳለ ቦታ ቀይረው ላኩት። ውቃው የተባለው እዝ በውጊያ በመሸነፉ ማሞ አዲስ ምርኮኞችን ለማስተማር እሷም የጥበቃ አባል ሆና በአንድ አህድ ውስጥ እንደገና ተገናኙ። ሁሉም ሰው አንድ አይደለም፣ የሚደግፍም ይኖራል የምትለው ህይወት ሳባ ዮሐንስ ወይንም ደግሞ በቅጽል ስሟ ቡፍ የተባለች ጓድ አይዞሽ ወደ ኋላ መመለስ የለብሽም እያለች ከጎኗ እንደቆመችና ፍቅራቸውን እንደደገፈችላቸው ታስታውሳለች።
በመጨረሻም ውሳኔ ላይ ደረሰች። የት እንገናኛለን የሚል ስጋቷን እየጠፋ አብረው መኖር እንደሚችሉ እየተቀበለችና ውስጧን እያረጋጋች መጣች። ግንኙነታቸው ይፋ ሆነ። የፍቅር ግንኙነት በይፋ ማሳወቅ በትግሉ ባህል መሰረት እንደ መተጫጨች ስለሚታሰብ በግለሰቦች ደረጃ የሚሰሙ ሀሜቶች ባይጠፉም ይፋ ካደረጉበት ጊዜ ጀምሮ ግን እንደ እጮኛ በነጻነት መጠያየቅና አብሮ ጊዜ ማሳለፍ ቻሉ። ማሞ ሳህል በነበሩበት ጊዜ ገላዬ ገላዬዋ እያሉ ሲዘፍኑ የሚሰሙ ታጋዮች ለህይወት ገላዬ ብለው ቅጽል የትግል ስም እንዳወጡላት ያስታውሳል። ከዚህ በመነሳትም በመጽሐፍ ውስጥ ባለቤቱን ህይወትን ገላዬ የሚል ስም ሰጣት። ማሞ ከ5 ዓመታት የምርኮኝነት ቆይታ በኋላ በ1974 ነጻ ተባለ። ወደ ትግል መቀላቀሉን በመፈለጉም ሙሉ መብት ተሰጠው። በህዝባዊ ግንባር የትግል ታሪክ ውስጥ ለመጀመሪያ ጊዜ 32 ጥንድ ታጋዮች በአንድ ቀን ናቅፍ ላይ ቃል ኪዳን በማሰር ለመጋባት በቁ። ይህ በጣም ታሪካዊ ክስተት ነበር። አንድ ማሞ አፈታ የተባለ ኢትዮጵያዊ ምርኮኛ ከአንዲት ህይወት ተስፋይ ጓልማአ የምትባል ኤርትራዊት ጋር በመጣመር ቃል ኪዳን አሰረ የሚል ዜና በኤርትራ አብዮት ዘንድ አነጋጋሪ ጉዳይ ሆነ። ማሞ ናደው ጦር ከመደምሰሱና የናቅፍ ግንባር ከፈረሰ በኋላ ናቅፍ ውስጥ ቃል ኪዳን ያሰሩበት አጋጣሚም ደማቅ የነበረ ሲሆን ለእርሱ ክብር ለመስጠት ሲባል የአማርኛ ዘፈንም ቀርቦ ነበር። የትውስታቸው አካል ነው። አስታውሳለሁ። ያኔ አልሚን መሐመድ ሰዓይድ በቅርቡ በሞት የተለየ የህዝባዊ ግንባር ጽህፈት ቤት ኃላፊ ነው ንግግር ያሰማው የምትለው ህይወት በመካከላቸው ለመጀመሪያ ጊዜ አንድ ኢትዮጵያዊ ቃል ኪዳን ለማሰር እንደበቃ መናገሩን ትገልጻለች። የማሞና የህይወት ሰርግን የበለጠ ጣፋጭ ያደረገው የጫጉላ ጊዜያቸው ማሞ ከ12 ዓመታት በፊት በተማረከባትና ከናቅፍ 65 ኪሎ ሜትር ርቀት ላይ በምትገኘው አፍአበት በምትባል ከተማ በመዘዋወር እንዲያሳልፉ መፈቀዱ ነበር። አቶ ማሞና ህይወት አራት ልጆችን ወልደው ለመሳም በቅተዋል። ዛሬ ላይ ህይወት ከነጻነት በኋላ እናቴ ወደምትኖርበት ጋዴን ስንሄድ ከልጆቼና ባለቤቴ ጋር ነበርን ትላለች። አግብቼ ሁለት ልጆችን ይዤ ነው የተመለስኩት። ቤት ስደርስ እናቴና የእህቴ ልጆችን አገኘኋቸው። ልጆቼን ታቅፌ ስሄድ የነበረው ስሜት ትንሽ ቀይሮታል። ያኔ አባቴ ደቂ ሐምራር የሚባል ቦታ ነበር የነበረው። ኢትዮጵያዊ ይዘሽብን መጣሽ ብሎ ትንሽ ቆጣ ብሎ ነበር ስትል የነበረውን ሁኔታ ታስታውሳለች። ከነጻነት በኋላ አስመራ ውስጥ ቤት ተሰጠን፣ ከዚያ በትዳር ጸንተን መኖር ጀመርን የሚሉት ማሞ በልጅነቱ ያቋረጠውን ትምህርቱን እንዲቀጥል እድል እንዳገኘም ያስታውሳል። በታዋቂው የቀዳማዊ ኃይለሥላሴ ትምህርት ቤት ሁለተኛ ደረጃ ትምህርቱን ጨርሶ ወደ ዩኒቨርሲቲ የሚያስገባ ነጥብም አመጣ። ትዳራቸው እየሞቀና ፍቅራቸው እየጸና በመሄዱ ፊልሞን የሚል ስም ያወጡለትን ሶስተኛ ልጃቸውን እዚያው አስመራ ውስጥ ወለዱ። ከዚያ ግን ኤርትራ ውስጥ አልተቀመጡም። እናቱን እንዲረዳ ተፈቀደለት። በ1995 እንደ አውሮፓውያን አቆጣጠር ወደ ኢትዮጵያ እንዲሄድ ተፈቀደ። በአሁኑ ወቅት የበረራ አስተናጋጅ ወይንም ደግሞ ሆስተስ ሆና እየሰራች የምትገኘው ሄናን የተባለችው አራተኛ ልጃቸውም ኢትዮጵያ ውስጥ ተወለደች። በአሁኑ ጊዜ አዲስ አበባ የሚኖሩት ማሞና ህይወት ያኔ በአፍላ ፍቅር ላይ ሳሉ በሳህል የተወለደው የበኩር ልጃቸው አግብቶ የልጅ ልጅ ለመሳም ስላበቃቸው እጅግ ደስተኞች መሆናቸውን ይናገራሉ። ደራሲ ማሞ አፈታይ ስለ መጽሐፉም ሲናገር የመጽሐፍ በኢትዮጵያና በኤርትራውያን ልብ ውስጥ የሚኖር ሰነድ ነው። የፍቅር ታሪካችን፣ የአንድነት ገመዳችን የተንሰላሰለበት ታላቅ ክብር ያለው መጽሐፍ። አድማጮች፣ ሊያ ድጉማ ነበርኩኝ። ከሌሎች መሰናዶቻችን ጋር መልካም ቆይታ ይሆንላችሁ።